እያንዳንዱን ደቂቃ በአግባቡ መጠቀም አለብን። ነገር ግን አንዳንድ ጊዜ ጊዜያችንን ባላስፈላጊ ነገሮች ላይ እናባክናለን። በዛሬው ቪዲዮ ጊዜያችንን የሚያባክኑ አራት ነገሮችን እንመለከታለን። ከዚያም እንዴት ማስወገድ እንደምንችልም እንማራለን። እስከ መጨረሻው አብራችሁ ቆዩ። ከመጀመሪያው እንጀምር። የመጀመሪያው ጊዜያችንን የሚያባክን ነገር ቢኖር social media ነው፣ ወይም ማህበራዊ ሚዲያ የምንለው ማለት ነው። ማህበራዊ ሚዲያ አንዳንድ ጊዜ ጊዜን ለማባከን በጣም ቀላል መንገድ ነው። ምን ያህሎቻችሁ ናችሁ በማህበራዊ ሚዲያ፣ ማህበራዊ ሚዲያ የምንለው ፌስቡክ እና ትዊተር፣ ቲክቶክ እና ዩቲዩብ ላይ ምን ያህል ጊዜ ነው የምታባክኑት? እና comment ላይ ጻፉልኝ። በቀን ውስጥ ምን ያህል time በ social media ላይ ታሳልፋላችሁ? ስለዚህ social media አይጠቅምም እያልኳችሁ አይደለም። Social media ይጠቅማል። ነገር ግን ጊዜያችንን ከሚያባክኑ ነገሮች ውስጥ አንዱ እሱ ነው። አብዛኛውን ሰዓት በ social media የምታሳልፉ ከሆነ ጊዜያችሁን እያባከናችሁ ነው። ሁለተኛ ጊዜያችንን የሚያባክነው ነገር ቢኖር ቴሌቪዥንና ፊልሞች ናቸው። ከመጠን በላይ ቲቪ ማየት፣ ከመጠን በላይ ፊልሞችን ማየት። አሁን እንደውም የህንድ ፊልሞች በትርጉም ሲመጡ እስከ 3 ሰዓት የሚቆዩ አሉና 3 ሰዓት ሙሉ አንድ ፊልም እያያችሁ ያንን ፊልም ካያችሁ በኋላ ምን የምትጠቀሙት ጥቅም አለ ወይ? ዝም ብሎ ለመዝናናት ልታዩ ትችላላችሁ። ስለዚህ አንዱ ጊዜያችሁን የሚያባክን ነገር ቢኖር ቲቪ እና ፊልሞችን ከመጠን በላይ መመልከት ነው። ሶስተኛ ጨዋታዎች ወይም game የምንላቸው ጨዋታዎች አዝናኝ ሊሆኑ ይችላሉ። ነገር ግን ከመጠን በላይ ሲሆን ጊዜያችንን ያባክናል። ከጓደኞቻችን ጋር ጊዜ እንዳናሳልፍ ያደርጋል። መንፈሳዊ እንቅስቃሴዎችንም ጭምር እንዳናደርግ እንቅፋት ሊሆነን ይችላል። ሶስተኛ ጊዜን የሚያባክን ነገር ቢኖር game ኦች ናቸው። አራተኛና የመጨረሻ አላስፈላጊ ውይይቶች ጊዜያችንን ያባክናል። አላስፈላጊ ውይይቶች፣ አላስፈላጊ ወሬዎች፣ የማይጠቅሙን፣ የማያንጹን፣ ለወደፊት ህይወታችን ምንም ቅንጣት የማይጫወቱ ነገሮች ላይ ጊዜያችሁን ማቃጠል የለባችሁም። ስለዚህ እነዚህ ጉዳዮች ጊዜያችንን ለማባከን መሰረት ሊሆኑ የሚችሉ ነገሮች ናቸው። እና
ከሚጨመሩ ነገሮች አንዱ ውሳኔ ያልተደረጉ ሀሳቦች፣ ውሳኔ ያልሰጠናቸው ነገሮች ጊዜያችን ያባክኑናል። ምክንያቱም እኛ እንደቻልነው መጠን ወስነን ማድረግ አለብን። ማድረግ የምንችላቸው ነገሮች ላይ ማድረግ በሚገባን angle ማድረግ የምንችላቸውን ሀሳቦች ላይ እንደዚህ ማድረግ አለብኝ ብለን መወሰን አለብን። ከዛ ስንቀጥል ደግሞ የማትችሉትን ነገር ለጊዜ መስጠትና ለእግዚአብሔር መስጠት። እነዚህ ነገሮችን ካላደረግን ያንን ነገር በተደጋጋሚ ስናስብ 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 መፍትሄ ሲያጣ መጨረሻ ላይ ጊዜያችን ይቃጠላል ማለት ነው። ስለዚህ ጊዜን ከሚገድለው ነገር አንዱ ውሳኔ ያልተደረገ ነገር ካለ በአግባቡ ለመወሰን፣ ያንን ውሳኔ መወሰን ካልቻላችሁ ሰውን ማማከር፣ አንዳንድ ነገሮችን refer በማድረግ ከተሻለ ሰው ሀሳብን በመቀበል መወሰን አለባችሁ።
ምርጥ ሀሳብ ነው። ስለ ያ ትክክለኛ ነገር ነው ያነሳው። በተለይም ይሄ በሀሳብ የቀሩ ነገሮች ሳንወስናቸው ዝም ብለን በሀሳብ እያብላላን ያለናቸው ነገሮች ጊዜያችንን ያቃጥላሉ። ብዙዎቻችሁ ለመወሰን እስካሁንም ያልወሰናችሁ ሰዎች አላችሁ። የሆነ ነገር ትዳር ለመመስረት መወሰን ካለብህ ወስን። ስራ ለመስራት መወሰን ካለብህ ወስነህ መጀመር አለብህ። ዛሬ ነገ እያላችሁ ለመወሰን ብቻ በሀሳብ የቀረ ውሳኔ ካለ እሱ ጊዜያችሁን የሚያቃጥል ነገር ነው። እንደ አምስተኛ ያዙት ይሄንን። እና ጊዜያችንን ከሚያባክኑ ነገሮች መቆጠብ ወይም መራቅ የምንችለው እንዴት ነው? አንድ አምስት አራት መንገዶችን ልንገራችሁ። የመጀመሪያ ቅድሚያ መስጠት። በህይወታችሁ ውስጥ አስፈላጊ ለሆኑ ነገሮች ቅድሚያ መስጠት። ምንድን ነው በአንተ ህይወት ውስጥ አስፈላጊ የሆኑ ነገሮች? ስለዚህ ለነዛ ነገሮች ቅድሚያ መስጠት አለብን። ለማይጠቅም የማይጠቅም ጋር መዋል የለባችሁ። እናንተ ጊዜያችሁን ማቃጠል ያለባችሁ ለህልማችሁ ያለበት ሰፈር ላይ ነው። ለህልማችሁ ለወደፊታችሁ ግብአት የሚሆኑ ነገሮች ላይ ነው ጊዜያችሁን consume ማድረግ ያለባችሁ፣ ማቃጠል ያለባችሁ እንጂ ምንም በማይጠቅማችሁ፣ ለወደፊታችሁ ምንም ግብአት ሊሆን በማይችል ቦታ ላይ ጊዜ ማቃጠል የለብንም። ስለዚህ ቅድሚያ መስጠት አለብህ። ለሚጠቅምና በጣም አስፈላጊ አንገብጋቢ ለሆነ ጉዳይ ቅድሚያ መስጠት አትርሳ የሚለው ላይ እቅድ ማውጣት እንዳትዘነጉ። ሁለተኛ ላይ ማህበራዊ ሚዲያዎችን መቆጣጠር አለባችሁ። በ social media ላይ የምታሳልፈውን ጊዜ መቆጣጠር አለብህ። የግድ 24 ሰዓት ማሳለፍ የለብህም አንተ። በቀን ውስጥ ምን ያህል ደቂቃ ወይም ምን ያህል ሰዓት ነው በ social media ማሳለፍ ያለብህ? ስለዚህ social media ላይ የምታሳልፉትን ጊዜ መወሰን ይገባችኋል። ሶስተኛ ላይ ለመንፈሳዊ እንቅስቃሴዎች ጊዜ መስጠት አለባችሁ።
ለጸሎት፣ ለመጽሐፍ ቅዱስ ጥናት፣ ከአማኞች ጋር ህብረት ለማድረግ ጊዜ መስጠት አለባችሁ። በጣም important ስለሆነ። አራተኛና የመጨረሻ አላስፈላጊ ነገሮችን ማስወገድ አለባችሁ። ጊዜን የሚያባክኑ አላስፈላጊ ነገሮች ካሉ በፍጥነት ማስወገድ አለባችሁ። ጊዜ መስጠት የለባችሁ ለዚህ ጉዳይ። ስለዚህ ጊዜህን እያባከነ ያለው ምን ምን ነገሮች ናቸው? እነዛን ነገሮች በቶሎ ጊዜህን ሳይገሉ መፍጠን ይገባል። ስለዚህ መጨረሻ ላይ የምላችሁ ጊዜ ውድ እግዚአብሔር የሰጠን ውድ ስጦታ ነው፣ ውድ ስጦታ ነው። ስለዚህ እያንዳንዱን ጊዜ በአግባቡ መጠቀም ይገባናል። ጊዜን የሚያባክኑ ነገሮችን በመለየት እና በመቀነስ ለእግዚአብሔርና ለሌሎች ሰዎች ብዙ ማድረግ እንችላለን። ለሌሎች ሰዎች መትረፍ የምትፈልጉ ሰዎች ካላችሁ ጊዜያችሁን አደራችሁን እንዳታባክኑ። ጊዜ የማይመለስ ነው። በባለፈው ቪዲዮ ላይ ነግሬያችኋለሁ። የማይመለስ ነው። ካለፈ አልፏል ነው። ዳግመኛ ልታመጡት አትችሉም። ስለዚህ ጊዜያችሁን በአግባቡ እንድትጠቀሙ እላችኋለሁ።
በእርግጥ እኛ ሰዎች ስንሆን ለወደፊት ማሰብ ነው እንጂ ያለብን ለነገ አብዝቶ መጨነቅ ተገቢ አይደለም። ከነገ ይልቅ ዛሬ ላይ በተሰጠው ጊዜ ዛሬን በተቀበላችሁት ዛሬ ላይ ማድረግ የምትችሉትን ነገር ብቻ አድርጉ። ለነገ አብዝታችሁ አትጨነቁ ነው የምለው። ስለዚህ ጊዜን ከመጠቀም አኳያ ነገ ብላችሁ ሳይሆን ዛሬ ብላችሁ ኑሩ። ዛሬ ማድረግ የምትችሉትን ነገር ዛሬ አድርጉ። ነገ ደግሞ ነገ ሲደርስ ደግሞ ለማድረግን ተለማመዱ።
አስተያየት ካላችሁ፣ እናንተ የምትጨምሩትን ሀሳብ ካለ በ comment ላይ ማሳወቅ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። እናመሰግናለን። ይመቻችሁ።